ግብረ ሰዶም ምናምን ሲወራ እኔ አይደንቀኝም። የማይደንቀኝ ምክንያቱ ምንድነው? ቀድሞ እንደገባ ነው እኔ የተረዳሁት። አሁን ይሄ ይወራ እንጂ በገዳማት ውስጥ በስነ ስርዓት አለ። ይሄ እኔ እውነቱን ነው የምነግርህ። በዚህ የተለማመዱ እንዲህ አይነት ልምምድ ያለባቸው አሉ። ሴቶቹም እንደዛው፣ ሴቶቹም እንደዛው። ለዚህ ሰው ይሄ ለዚህ ነው እግዚአብሔር ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም። ይሄ እግዚአብሔር ሐሳብ ነው። መልካም አይደለም። እሱ መልካም አይደለም ብለህ አንተ መልካም ልትለው አትችልም። እግዚአብሔር የሚመጣውን consequence ያውቀዋልና ነው መልካም አይደለም። አየህ፣ ለምን እንደ አይነት ልምምድ ያለባቸው በገዳማት ውስጥ ስላሉ ማለት ነው። እኔ ያው ብዙ ማውቃቸው አሉ። እንዳልከው ስም መጥራት አያስፈልግም፣ የሰው ገበና ስለሆነ እግዚአብሔር እንዲደርስላቸው ጸልያለሁ። በጣም ስለነሱ አሁን ጸልያለሁ። እውነቴን ለማውራት የምነግርህ እኔ ብዙ ስለገጠመኝ አንተ አሁን ገጠመኝ ብለሃል።
በጣም።
እኔ ግን በጣም ብዙ ገጥሞኛል እንደዚህ አይነት ነገሮች ማለት ነው። ዝቋላ ገዳም ገጥሞኛል። እንዲህ አይነት ያለባቸው ሰዎች በስነ ስርዓት ማለት ነው። ሰዎቹ እንደገና እዚህ ቴዎሎጂ ሳገኛቸው በጣም ኃይለኛ ገንዘብ እየሰጡ ድረስ እየወጡ እንደሆነ እንኳን ላቀርቶ ክትልቅ ከተባሉት አሁን በሲኖዶስ ውስጥ ካሉት ቢያንስ አንድ አራት ሰዎች አውቃለሁ እኔ በዚህ ልምምድ ውስጥ ያሉ ማለት ነው።
ሰዶማዊነት
በስነ ስርዓት ማለት ነው። በስነ ስርዓት ያሉ ሰዎች አውቃለሁ። በስነ ስርዓት ብዙ ልጆችን ያባከኑ፣ ብዙ ወጣቶችን ስራ እንሰጣቸዋለን፣ ድቁና እንሰጣቸዋለን፣ እናስቀጥራቸዋለን፣ አሜሪካ እንልካቸዋለን እያሉ ጸሐፊነት እንሰጣቸዋለን በሚል ብዙዎቹ እንደዛ አድርገው ያበላሿቸው ብዙዎች አሉ። ሴትና ሴትን ተወው፣ ሴት ማነው ሴትና ወንዱ ማለት ነው። ይሄ እሱ ለምሳሌ እንደው ዝቋላ ብትሄድ እኔ አንድ ጊዜ ያፈርኩበት ነገር ቢኖር ማለት ነው፣ እምድብር እያለሁኝ ያው ቄሶቹ በጣም ተዋጊ ስለሆኑ
እርሱ ግን ቄስ ላይ በጣም
አዎ፣ በጣም እኔ በጣም ተዋጊ ስለሆኑ፣ በጣም ተዋጊዎች ስለሆኑ እነሱን ለመሸሽ ብዬ ገዳም ውስጥ ሄድኩኝ። በቃ ገዳም ለምን አኖርም እዛው በቃ ይሻለኛል፣ ገዳሙ ይሻለኛል። እዛ ሲሄድ ግን የሚገርመው እረድ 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 ተብሎ ማለት ነው። እረድ ታውቃለህ? ወጥ የምትሰራ፣ እንጀራ የምጋግር ተብሎ እረድ ማለት ነው። እረድ ማለት ያው በተዘዋዋሪ ሚስት ማለት ነው። እና ያልሆነችውን ሴት አይይዝም ሲጀመር፣ ቆንጆ መርጦ። እረድ ማለት የሴት ገዳም አለች የምትኖር ማለት ነው። አንዷ ያንዱ ናት፣ አንዷ ያንዱ ናት፣ አንዷ ያንዱ ናት።
የምታበስል።
የምታበስል እዚህኛው እየተሻገረች ማለት ነው። እና ሁሉ እንደውም አንዷ ዝም ብላ ጸበል የምትጠመቅ የሆነ ሴት ናት። በፊት ስለምታውቀኝ አባ መጡ እንደዚህ ለመኖር? አዎ መጣሁ። ከዛ ምን ያደርጋሉ እዛው ይሻለውት ነበር ምናምን ምንድነው ይሄው እኔ ጸበል እየተጠመቅኩ እዚህ ቆየሁኝ። የሚገርመው ታለች። ከዛ እንግዲህ እሷ ዓለማዊ ናት በወቅቱ እንግዲህ ምንም ያው እና የምታየው ነገር ስላለ እዚህ እኮ ያለ 80 ብዙ ሚስቶች የሚገባበት ሀገር ነው። 80 የሌለው ሚስቶች የበዙበት ነው ማለት የተፈራረመ አይደለም፣ ግን ብዙ ሚስቶች አንድ መነኩሴ ብዙ ሚስት አለው።
አዎ እንግዲህ
እና ይሄ ስለሆነ ማለት ነው እንደዚህ አይነት አለ ሲጀመር እዛ ውስጥ ማለት ነው። እንዳልከው ሁለቱም የሶዶማዊነትንም የሚያስፋፋ ነው ሲጀመር የእግዚአብሔርም ሐሳብ አይደለም። ሁለተኛ እንደገና ደግሞ ይሄ ዝሙትን የሚያስፋፋ ነው። በአንድ የሚበቃው አይደለም፣ አልፎ የሚሄድ ነው። አልፎ የሚሄድ ነው። ባየ ሁሉ የሚያማተር ነው። ለምን የራሱ የሚለው ነገር የለውም፣ ተቆጣጣሪ የለውም።
አዎ
ምንም እንትን ስለሌለው ገደብ።